የገንዘብ ሚኒስትሩ አህመድ ሽዴ በመጀመሪያና በሁለተኛው ምዕራፍ ሀገር በቀል የኢኮኖሚ ማሻሻያ ሂደት ወደ ተሟላ የማክሮ ኢኮኖሚ ፖሊሲ ትግበራ ለመግባት ዝግጅት ሲደረግ መቆየቱን ገልጸዋል። የማሻሻያ ሂደቱም ዓለም አቀፉ የገንዘብ ተቋም አይኤምኤፍ፣ ዓለም ባንክን ጨምሮ በዓለም አቀፍ አጋሮች ድጋፍ የሚተገበር መሆኑን ተናግረዋል። የገንዘብ ፖሊሲ ማዕቀፉን በገበያው እንዲመራ ዕዳን በማቃለል፣ የገንዘብ ፋይናንስ ፖሊሲ፣ የመንግስት ገቢና ወጪ ፊስካል ፖሊሲን በማሻሻልና ዕዳን በማቃለል የላቀ ጠቀሜታ እንዳለውም አንስተዋል። የፖሊሲ ትግበራው የዋጋ ንረትና የምንዛሬ ገበያ መዋዠቅን እንደዚሁም የአጭር ጊዜ ጫናን በመቋቋም የተረጋጋ ኢኮኖሚ መፍጠር ዋነኛ ዓላማው መሆኑንም ተናግረዋል። ኢትዮጵያ የፐብሊክ ፋይናንስ ስርዓቷ የተሻለ ግልጽና ውጤታማ መሆኑን ገልጸው በዚህ ሪፎርም ጫና የሚደርስባቸውን ወገኖች የደሞዝ ጭማሪን ጨምሮ ድጎማ የሚደረግ መሆኑን ገልጸዋል።
በአጠቃላይ እነዚህ የተቀናጁ ሪፎርሞች በተናበበ፣ በደንብ ዲዛይን በተደረገ ሁኔታ፣ ዓለም አቀፍ ድጋፍን ባለው መልኩ፣ በተለይ የIMF፣ World Bank እና አበዳሪ ሀገሮች አንድ ላይ በጋራ ደግፈውን
የፕላንና ልማት ሚኒስትሯ ዶክተር ፍጹም አሰፋም የሀገር በቀል ኢኮኖሚ ሪፎርም ሀሳቦች ተቀርጸው ባለፉት 6 ዓመታት በተለያየ ደረጃ ሲተገበር መቆየቱን ገልጸዋል። በዚህም መዋቅራዊ በሆኑ የአሰራር ግድፈቶች ታንቆ የነበረውን የግሉን ዘርፍ በማነቃቃት የኢኮኖሚ መር የሚሆንበት ሁኔታ መፈጠሩን ጠቁመዋል። የፕሮጀክቶቹ ግንባታ በታለመላቸው ጊዜ ጥራትና በተመደበላቸው ሀብት ማጠናቀቅ መቻሉን አንስተው የነበሩ ልምዶች ለተሟላ የማክሮ ኢኮኖሚ ፖሊሲ ትግበራ ጥሩ መነሻና አስቻይ ሁኔታ ይሆናሉም ተብለዋል።
ባለፉት ዓመታት የነበሩ ልምምዶች ጥሩ መነሻ ይሆኑናል። ልምምዶች ስል ለምሳሌ የመንግስት የፕሮጀክት የመፈጸም አቅም፣ ኮንትራት የማስተዳደር አቅም፣ digitize የማድረግ አቅም ከመሰረተ ልማትም ከአሰራርም የተሻለ፣ ለልማት የተሻለ ትኩረት፣ ለልማት የተሻለ ፍላጎት ያለው አመራር እየተፈጠረ መሆኑ ይሄን I think አስቻይ ሁኔታ ይፈጥርልናል። ይሄን ከብልሹ አሰራር የጸዳ፣ ከሌብነት የጸዳ፣ ከሙስና የጸዳ፣ በተቻለ መጠን አገልግሎት በብቃት የሚሰጥ አይነት ስርዓት ለመገንባትና ስርዓት በጣም ወሳኝ ነው።
የኢትዮጵያ ብሔራዊ ባንክ ገዢ ማሞ ምህረቱም ከሀገራዊ ለውጥ ወዲህ የተረጋጋ የማክሮ ኢኮኖሚ እንዲኖር በርካታ ስራዎች መሰራታቸውንም አንስተዋል። በዚህም የዕዳ ጫናን ለመቀነስ መሰረታዊ ስራዎች መከናወናቸውን ትልቅ ለውጥ የተገኘበት መሆኑን አስታውሰው ለግሉም ዘርፍ ተገቢውን ብድር መስጠት ተችሏል ብለዋል። በመሆኑም የተሟላ የማክሮ ኢኮኖሚ ፖሊሲ ትግበራው የኢትዮጵያን ኢኮኖሚ የተረጋጋ፣ የተሟላና ቀጣይነት ያለው እድገት እንዲመዘገብ የሚያደርግ መሆኑን አስረድተዋል።
ይሄ ሪፎርም ያመጣው ነገር የኢትዮጵያ የኢኮኖሚ እድገት እና የኢትዮጵያ የብልጽግና ጉዞ ጽኑ መሰረት እንዲኖረው አስችሏል። ይሄ ሪፎርም በጣም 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 ወሳኝ ታሪካዊ እና ቁልፍ ሪፎርም ነው። የኢትዮጵያ የኢኮኖሚ እድገት በማይቋረጥ ሁኔታ፣ ወደኋላ በማይመለስ ሁኔታ፣ ጤናማ በሆነ ሁኔታ እንዲሄድ የሚያስችል መሰረታዊ ሪፎርም ነው። መሰረታዊ ሪፎርም ነው። ይሄን ወደፊት የሚታይ ጉዳይ ነው። የ macro economic environment ኡ የተረጋጋ ካልሆነ እድገትን ማሰብ አንችልም። ስለዚህ ለእድገቱ መሰረቱ ወይም ደግሞ ቅድመ ሁኔታው የተረጋጋ የማክሮ ኢኮኖሚ ሁኔታ ነው። ስለዚህ ይህን የ macro economic foundation ካስተካከል፣ ስርዓት ካስያዝ፣ ጤናማ ከሆነ የኢትዮጵያ ኢኮኖሚ እድገትም ቀጣይነት ኖሮት ይቀጥላል።